ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ይህ ኢትዮ ማራቶን ዩቱባችን ነው። ኢትዮ ማራቶን በተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም የተለያዩ ኪናዊ ይዘቶች ያላቸውን ፕሮግራሞች ይዞ ወደ እናንተ ይቀርባል። እንደተለመደው ፕሮግራማችንን ከመጀመሩ በፊት ፕሮግራሙን like እንዲያደርጉ እየጋበዝን እንዲሁም share በማድረግ ይህ ፕሮግራም ለሌሎች እንዲዳረስ የበኩልዎን አስተዋጽኦ አድርጉ እያልን ከወዲሁ ጥሪያችንን እናስተላልፋለን። እንዲሁም ለዚህ ፕሮግራም ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲጀምሩ እንዲሁም ለሌሎች subscribe እንዲያደርጉ እንዲያበረታቱልን ጥሪያችንን እናቀርባለን። ውድ የቻናላችን ተከታታዮች ለዛሬው ይዘንላችሁ የቀረብነው ወይንም የመረጥንላችሁ ፕሮግራም በማህበራዊ መስተጋብራችን መካከል እየተፈጠሩ ያሉትን እጅግ አስከፊና አደገኛ ሁኔታዎችን እየዳሰስን ወደ እናንተ እናቀርባለን። በዛሬው ፕሮግራም የመረጥነው ርዕስ በሀገራችን በአሁኑ ሰዓት ላይ እጅግ በጣም ቁጥራቸው በርከት ያለ እኛንም ጨምሮ የ YouTube ቻናል አገልግሎቶች አሉ። እነዛ የ YouTube ቻናሎች ሁሉም የየራሳቸው ፋይዳ ያላቸውን ስራዎች ይሰራሉ። አብዛኞቹ መልካም በሚባል ተግባራት ላይ የተለያዩ ትንታኔዎችን ዜና በመስራት እንዲሁም prank ቪዲዮ በመስራት እንዲሁም የተለያዩ entertainment ላይ የተሰማሩ በተለያየ መልካም የሆኑ ተግባራት ላይ ተሰማርተው ዩቱባቸውን የሚሰሩ በጣም ወጣቶች በጣም መልካም ስነ ምግባር ያላቸው ዩቱበሮች አሉ። ለነዛ ፍጹም የሆነ ምስጋናችን እናቀርባለን። ይበል፣ በርቱ፣ ተበራቱ እንላለን ለኢትዮ ማራቶን። ለዛሬው ግን ከነዛ መካከል ደግሞ ጥቂት የምንላቸው በጣም የማህበራዊ ኃላፊነት የማይሰማቸው ወይንም ከማህበራዊ ኃላፊነት ውጪ የሚንቀሳቀሱ ያሉ ወጣቶችን ሀይ የምንልበትን ቪዲዮ ነው ዛሬ ለእናንተ ይዘን የመጣነው። ምናልባት በዛሬው ቪዲዮአችን ከእናንተ የተሰወረ ባይሆንም እያየን ግን ዝም ብሎ ማለፍ ተገቢ አይደለምና ፕሮግራም መስራት ተገቢ ነው ብለን ስላሰብን ፕሮግራሙን ለመስራት ተገደናል። ይህ ፕሮግራም ምንድን ነው? በቅርቡ አንድ ቪዲዮ ተመለከትን እና በእንደዚህ አይነት ሀሳቦች ላይ ብዙን ጊዜ ከወዳጆቼ ጋር እናወራለን እና ወዳጆቼ ናቸው ይሄንን ቪዲዮ የላኩልኝ። ቪዲዮ ምንድን ነው የሚለው? ይቅርታ የዩቱቡን ስም መግለጽ አልፈልግም። የዩቱብ ቻናሉን ስም መግለጽ አልፈልግም። ምክንያቱም የዩቱብ ቻናሉን attack የማድረግ ሳይሆን አላማዬ አላስፈላጊ ስራዎችን በመስራት ገንዘብ ለመሰብሰብ ወይ ገንዘብ ለማካበት ከመሄድ ይልቅ ከዛ ቪዲዮ በስተጀርባ የሚያመጣው ማህበራዊ ቀውስ ምንድን ነው የሚለውን ባለማየት የሰሩት ቪዲዮ ነው ብዬ በማሰቤ ያንን ማህበራዊ ቀውስ ምን ሊያስከትል ይችላል የሚለውን በማሳየት ከእንደዚህ አይነት ድርጊታቸው እንዲታቀቡ ለመግለጽ ነው ይህም ቪዲዮ መስራት ያስፈለገኝ። ስለዚህ ዩቱብ ቻናሉን attack ለማድረግ ወይ ዩቱብ ቻናሉን ስም ለማጠልሸት ሳይሆን ከእንደዚህ አይነት ድርጊታቸው ታቅበው መልካም የሆኑ ስራዎችን በመስራት ለራሳቸውም ገቢ ለማህበረሰቡም ደግሞ ፋይዳ ያላቸውን ስራ እንዲሰሩ ለመጠቆም ያህል ነው። ምንድን ነው የሚለው? ባልና ሚስት፣ እናትና ልጅ በጣም ያስጠላል። ብቻ እንትን ልበለው፣ በአጠቃላይ ያለውን content ልግለጽላችሁ። በአንድ ቤተሰብ ውስጥ የሚኖሩ እናትና ልጅ አሉ። እንደገና ደግሞ እንጀራ አባት ቤት ውስጥ አለ እና ያ እንጀራ አባት ከልጅ ጋር ግንኙነት ይጀምርና ኋላ ላይ ምንድን ነው የሚያደርጉት? እጅ ከፍንጅ ያዝናቸው ነው የሚሉት። እናትና ልጅና እንጀራ አባት አላስፈላጊ ግንኙነት ሲያደርጉ እጅ ከፍንጅ ያዝናቸው ቤት ውስጥ የሚል ነው እንትኑ የሚለው ፕሮግራሙ። እና ምን ይላል? እጅ ከፍንጅ ያዝናቸው ይልና ገብተው ምናምን ካሜራ ተጠምዶ ምናምን ምናምን ነገር ሆኖ እነሱ አላስፈላጊ የሆነ ምናምን አይነት ሁኔታ ውስጥ እጅግ መግለጽ በሚደብር ሁኔታ ውስጥ ሆነው እጅ ከፍንጅ እንደያዟቸው የሆኑና ካሜራማን ምናምን አለ። እንደገና ፕሮግራም host የምታደርገዋ ልጅ አለች እና ገብታ እንዴት እንዲህ ታደርጊያለሽ፣ በእናትሽ ላይ ይሄ ላንቺ ይገባል ወይ እንደዚህ ምናምን ነገር ብላ ምክር የምትሰጥ ነው የምትሆነው። ከዛ በኋላ ደግሞ ያቺኛዋ እናት ተብዬዋ ደግሞ ቆማለች እዛ ጋር፣ ሰውየውም ቆሟል ይሄን የሚያደርገው። እና ግብረ መልሱ ምንድን ነው? ምን አገባሽ አንቺ ማነሽ? ምን ይመለከትሻል? ምን ልታደርጊ መጣሽ? ምናምን እጅግ በጣም ጸያፍ የሆኑ የትወና የወረደ የትወና ብቃት የሚታይበት ፕሮግራም ነው። ትወና ነው። 100% በእርግጠኝነት ነው የምነግራችሁ፣ real life ሳይሆን ትወና ነው። ትወና ነው። ትወና መሆኑን የሚያስታውቁ ቢያንስ ከአምስት የሚበልጡ ነጥቦችን ላሳያችሁ እፈልጋለሁ። የመጀመሪያው ነገር ልክ ሁለቱ አብረው እያሉ እነዛ ከውጭ ሲገቡ ቀጥታ ያስታውቃል እና ካሜራውን እየጠበቁ ነው የሚታዩት። እንግዲህ ሁለቱ ልጅና እንጀራ አባት የሚያደርጉትን ነገር እየተቀረጸ ነው እና በጣም በሚያሳዝን ሁኔታ ቀሽም ትወና እንደሆነ የምታውቁት ካሜራውን እያዩ ነው የሚቀረጹት። እና immediately ይገባሉ። እነዛ እንደገቡ አንቺ አንቺ ትላለች እናት ተብዬዋ። ከዛ በኋላ እናንተ አታፍሩም እንደዚህ የሚባል dialogue አለው። ኋላ ላይ በጣም ከምንም በላይ የሚያስጠላው ያ ትወና okay ትወና ነው እንበል፣ reaction ቪዲዮ መስራት ይችላሉ። ቢያንስ እነዚህ በትወና ብቃት አለን ብለው የሚያስቡ ወጣቶች ናቸው። Reaction ቪዲዮዎችን የተለያዩ በጣም በርካታ reaction ቪዲዮ መስራት የሚቻልባቸው ሀሳቦች፣ content ኦች አሉ እና በዛ ላይ መሰማራት ይችላሉ። ነገር ግን እዚህ ጋር ያለው እኔ አሁን ላነሳው የፈለጉት ማህበራዊ ቀውስ ያመጣል። ይሄ ርዕሱ፣ ይሄ ትወናው፣ ይሄ ጭብጡ ማህበራዊ ቀውስ ሊያመጣ ይችላል የሚል እሳቤ ነው። እንዴት ነው ብላችሁ ያላችሁ ከሆነ እናትና ልጅ dialogue ይለዋወጣሉ። እናትና ልጅ አንቺ ይሄን ካንቺ አልጠብቅም፣ ለካ ይህን ያህል ጊዜ እኔ እንዲህ እያልኩ ጥዬ እሄዳለሁ፣ እናንተ ሌላ ነገር ውስጥ ገብታችኋል፣ በእኔ ላይ በጀርባዬ ላይ አንተስ ምናምን ነገር ብላ እሱንም ትናገረዋለች። እና እሱም የሚመልሰው በቃ አንቺን አልፈልግሽም ነው የሚላት፣ አንቺን አልፈልግሽም። ልጅ ደግሞ የምትመልሰው በቃ እኛ በቃ የራሳችንን ህይወት እየኖርን አትበጥብጭን፣ አትረብሽን፣ እንደውም በቃ ቤቱን ጠይልንና ውጪ ነው የምትለው ልጅ። እጅግ በጣም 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 እችን ነገር አስምሩልኝ። ቤቱን እንደውም ጥለሽልን ውጪ፣ በቃ አይፈልግሽም ብላ ነው የምትለው እዛ ላይ። እኔ ማንሳት የምፈልገው ይችን ነጥብ ነው። በመጀመሪያ ደረጃ በየትኛውም ማህበረሰብ ውስጥ በየትኛውም አካባቢ ያደገ ኢትዮጵያዊ ፍጹም የሆነ በየትኛውም እምነት ክልል ውስጥ በየትኛውም የእምነት ተቋም ውስጥ ያደገ ሃይማኖት አልባ እንኳን ቢሆን የማህበረሰባችን እሴት ይሄንን አይፈቅድም፣ አይፈቅድም በፍጹም። በጣም እርግጠኛ ሆኜ መናገር እችላለሁ። እንደዚህ አይነት ድርጊቶች በትክክለኛው መንገድ ተከስተው እንኳን ቢሆን እጅግ በጣም የሚያስነውሩ፣ አንገት የሚያስደፉ ብሎ በጣም በጣም ብዙ ራስን የማግለል ተግባር የሚፈጸምባቸው እንጂ በአደባባይ በካሜራ ፊት እንደው አልፈልግሽም ሲላት እሱ ልጅም እንደውም በቃ አይፈልግሽም ከኔ ጋር ነው መሆን የሚፈልገው፣ እንደውም ቤቱን ጥለሽልን ውጪ። እናትን ልጅ በዚህ ልክ ትላለች። የትኛዋ ልጅ ናት እናትን እንደዚህ በዚህ ልክ አንጓጣ የምትሳደብ? ካሜራ እያየች ነው። ካሜራውን አጥፊው ትላለች። ካሜራውን አጥፉት እናንተ ምንድን ናችሁ?
ለምን መጣችሁ ብላ ትጠይቃለች። ይሄ ማለት የምትሰሪው ስራ ተጋልጦልሻል፣ የዓለም ሕዝብ እያየሽ ነው ብላ ትላታለች። Imagine ያንን እንኳን እየነገረቻት ለዓለም ሕዝብ ጸያፍ የሆነ ድርጊቷን officially እውቅና እንዲሰጠው እንደውም እናቴን ውጪ እያልኩ እናገራለሁ በቪዲዮ ማለት ነው። የትኛው እጅግ የወረደ ባለጌ ወላጅ ያሳደጋት ልጅ ብትሆን ነው እንደዚህ የምታደርገው? መልሱን ለእናንተ። አንድ ነገር ልጠይቃችሁ፣ አንድ ነገር ልጠይቃችሁ። በመጀመሪያ ደረጃ ይሄ ነገር የሚያስተምረው ነገር ምንድን ነው? ይሄ ነገር የመጨረሻው output ህዝብ ጋር ደርሶ በማህበረሰባችን የአኗኗር ሁኔታ ውስጥ የሚኖረው አዎንታዊ ፋይዳ ምንድን ነው? ምንድን ነው የሚያስተምረው? ጭብጡ ምንድን ነው? አለመተማመን። እውነት እንደዚህ አይነት ድርጊቶች አይደረጉም እያልኩ አይደለም። በተለያየ ቦታ ላይ እጅግ በጣም ለወሬም ለጆሮም የሚከብዱ ነገሮች ይስተዋላል። ግን እነዛ ነገሮች እያንዳንዳቸው ሚዲያ ላይ ወጥተው እንደዚህ አይነት ነገር ይሰራባቸዋል። ደፍረው ሲወጣሉ ይሄን ድርጊት የሚያደርጉ ሰዎች ፊት ለፊትስ ይናገራሉ? መናገር አይደለም ሰው ፊትስ ይቆማሉ? አይቆሙም። ቢያንስ አንድ ነገር የማምነው ነገር አለ። ምናልባት እነዚህ ሰዎች real life የሆነ አድርገው መስለው ከሚተውኑ ይልቅ በእንደዚህ አይነት ታሪክ እንደዚህ እንደዚህ አይነት ነገሮች ተከስተዋል፣ እነዛን ነገሮች ህይወት የነዛን ታሪክ ግን ባለታሪኮቹ ባለጉዳዮቹ በምስል መቅረብ ስለማይችሉ በውክልና በተውኔት መልክ እናቀርባለን ቢሉ አንድ ራሱን የቻለ መልእክት ሊኖረው ይችላል። ነገር ግን እዛ ጋር እየተደረገ ያለው real የሆነ life የሆነ ነገር እንደሆነ አድርገው ነው እየቀረጹ ያሉት እና immediate action እዛው ጋር በቃ ተከታትለዋቸው ይዘዋቸው አላቅም። በዛ ደረጃ ቪዲዮ ካሜራ ገብቶ imagine አንድ አሁን በሀገራችን ኢትዮጵያ ካሜራዎች የስውር ካሜራዎችን ቤት ውስጥ ግቢ ውስጥ ምናምን መቅበር የሚቻልባቸው ሁኔታዎች አሉ፣ ተከስቷል። ግን እነዛ ካሜራዎች በጣም በሚገርማችሁ ሁኔታ እንደዚህ አሁን እኔ ከምቀርጽበት ካሜራ የቪዲዮ ጥራት ጋር አንድ አይደሉም፣ አንድ አይደሉም። በመጀመሪያ ደረጃ እነዛ እየተቀረጸ በስውር የሚቀረጽባቸው ካሜራዎች ከዛ በኋላ ቪዲዮዎቹን ቀርጸው የሚጨርሱበትና የሚለቁበት አንድ አይነት view ነው። አንድ አይነት view ነው። አንድ አይነት view ነው። አንድ አይነት light ነው። አንድ አይነት ነገር ነው። ይህ ማለት ምን ማለት ነው? Game over። እባካችሁ እባካችሁ ለማያስፈልግ ጥቅም ተብሎ ማህበራዊ መስተጋብራችንን አታበላሹት። የሀገራችን ህዝቦች በአሁኑ ሰዓት ላይ በተለያየ ችግር ውስጥ ናቸው ያሉት። እጅግ በተለያየ ያለነው እርስ በርስ ባለመተማመን ውስጥ፣ እርስ በርስ በመገፋፋት ውስጥ፣ እርስ በርስ ትከሻ በመለካካት ውስጥ ነን ያለነው። የድሮ አንተ ትብስ አንቺ፣ የድሮ ውይ እኔ አፈር ልብላ የሚለው ብሂል እየጠፋ ነው ያለው። በዛ ላይ ደግሞ እንደዚህ አይነት ደግሞ በቤት ውስጥ ያሉትን የእርስ በርስ መተማመን ለመሸርሸርና ንዶ ለመጣል እንደዚህ አይነት ቪዲዮዎችን መስራት መድከም ለምን አስፈለገ? ምንድነው ይሄ ቪዲዮ የሚያስተምረው? ምንድነው ጭብጡ? ቤት ውስጥ የሚኖሩ ባልና ሚስት፣ ቤት ውስጥ የሚኖሩ እናትና አባት፣ እናትና ልጅ እንዳይተማመኑ የሚያደርግ። ሌላውና በጣም እጅግ ወሳኙ ነገር እንደዚህ አይነት ቪዲዮዎች እጅግ በጣም ተበራክተዋል። በአሁኑ ሰዓት ላይ በእርግጠኝነት የምነግራችሁ እኔ ይሄንን ያህል ማለት ማህበራዊ ኃላፊነቴ ልወጣ ብዬ የምሰራው ቪዲዮ የምታዩት ነው የሚኖረው view እና ምልከታ እጅግ በጣም አናሳ ነው። ነገር ግን ልክ በዚህ መንገድ ጸያፍ የሆነ content ይዤ፣ በዚህ መንገድ በጣም ከማህበረሰባችን ያፈነገጠ አንድ ነገር ይዤ ብመጣ ርዕስ እጅግ እጥፍ ቁጥሩ በጣም በተየሌሌ በሆነ ነገር view ይኖረዋል። Subscriber ኡ፣ like ኡ ምናምን እጅግ በጣም በአንድ ጊዜ ይተኮሳል። እኔ በጣም የሚገርመኝ ነገር ይህንን ቪዲዮ ልነግራችሁ እችላለሁ። ይህ ቪዲዮ 138,000 ህዝብ አይቶታል በአጭር ቀናት ውስጥ። 632 ሰው comment section ላይ comment አስቀምጠዋል። 22K like አለው። Like, imagine, like ለፕሮግራሙ like አለው። 22K like አለው። Which is 22,000 ሰዎች ይህንን ሀሳብ ገዝተውታል ማለት ነው። ተመልከቹ። ስለዚህ እነዚህን ኃላፊነት የጎደላቸውን አሰራሮች ሀይ ልንል ይገባል። እንደነገርኳችሁ ይህን ፕሮግራም የሰራሁት እንደ አንድ ዜጋ ማህበራዊ ኃላፊነትን ለመወጣት፣ ማንንም ለማጥቃት አይደለም። ማንንም አላስፈላጊ የሆነ መልእክት ለማስተላለፍ አይደለም። ግን ማህበረሰባዊ የሆነ ኃላፊነታችንን እንወጣ። የተለያዩ content ኦችን ተጠቅሞ የተለያዩ መልካም የሆኑ ነገሮችን ሰርቶ በዛው ልክ ደግሞ ገንዘብ መስራት ይቻላል። እርግጥ ማህበረሰባችን በአሁኑ ሰዓት ላይ የታወቀ ነው። በጣም በቃ ጸያፍ የሆኑ ቪዲዮዎች እንዲሁም ጸያፍ የሆኑ content ኦች፣ አላስፈላጊ የሆኑ ነገሮችን ሲያይ ነው ሮጦ ሄዶ click አድርጎ የሚከፍተው፣ የሚያየው፣ even እንኳን ጀምሮ የሚጨርሰው። እኔ ይሄንን ቪዲዮ በዚህ ልክ የማህበራዊ ፋይዳ ነው ብዬ የሰራሁትን ቪዲዮ ምናልባት የሚያየው ህዝብ ከፍቶት እንኳን የሆነ ረጅም ሰዓት ሄዶ የማየት እንትኑ ላይኖረው እንደሚችል አውቃለሁ። እነዛም ቪዲዮዎች ግን ተጀምሮ እስኪያልቅ እንደውም አንዳንድ ጊዜ ይገርመኛል፣ next ብለው ሁሉ comment ላይ ይጽፋሉ። እና I don't know፣ እኔ እንደዚህ አይነት ቪዲዮዎችን ሰርቶ ኪስ ውስጥ የሚገቡ ገንዘቦች ነገ ተነገ ወዲያ የሚያመጡት satisfaction ወይንም የህሊና እርካታ እኔ አይታየኝም። ስለዚህ ለ YouTuber ኦቹ እባካችሁ መልካም ስራዎችን በመስራት ቻናላችሁን ማሳደግ፣ ገቢዎቻችሁን ማሳደግ ትችላላችሁ። ለአድማጭ ተመልካቾቻችን ደግሞ እንደዚህ አይነቶቹ ፕሮግራሞች ለማህበረሰባችን እጅግ ነገ ተነገ ወዲያ ትውልድ የሚያበላሹ በመሆናቸው ሁላችሁም ሀይ ልትሉ ይገባል እላለሁ። የዕለቱን ፕሮግራሜን በዚሁ አበቃው። እንግዲህ ቻናሌን አብራችሁ ስለምትደግፉ፣ ስለምታበረታቱ፣ ለትልቅ እንዲበቃ push ስለምታደርጉ ከወዲሁ አመሰግናለሁ። በሌላ ጥንቅር እስክንገናኝ ድረስ በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። ክፉ አይንካችሁ፣ ቸር አይለፋችሁ። ቸር ቆዩ።